የጋሽ ቆፍጣናው ጎረቤት አለ አይደለም? ይሄ አጥሩን ባደገኛ አጥር ያጠረው በአንድ ቀን እኮ ነው ሀብታም የሆነው። አንድ ቀን ነው የፈጀበት። ጠዋት ወጣ፣ ማታ ሲመጣ ሀብታም ሆነ። ይሄን ሰሞን ደግሞ ምን እንደሚያስገነባ እኔ እንጃ። ድንጋይ አስገልብጦ ዛሬ ጠዋት አንድ ድንጋይ ጠፋኝ ብሎ ሰፈሩን በአንድ እግሩ አቆመው። አንድ ድንጋይ ጠፍቶኛል፣ አንድ ድንጋይ እዚህ ጋር ጎሏል። ያው ከዋናዎቹ ተጠርጣሪዎች መካከል ደግሞ እኛ ግንባር ቀደም ነን። በድንጋይ በድንጋይ ሲሆን እኛ ነው የምንጠረጠር። አንድ ድንጋይ አንድ ድንጋይ እያለ ቡሃቃውን ሲከፍት ወጡለታ። ቆፍጣና አንበሳ ምንድነው የምኑ ካታ ነው ምናምን ሲሉ አቶ ቆፍጣናው ልብ ይበሉ፣ ከዚህ ጋር አንድ ድንጋይ ጎሏል፣ አንድ ድንጋይ ጎሏል ይላቸዋል። በሰዓት አለንጋ ገቡለታ። ራስን ቆጥረዋል። እንደ ጃንጥላ ነው የታጠፈው። ወደ ቤት ይህንን ነው አየህ፣ በጋሽ ቆፍጣናው ምላስ እየተከላከልኩ ነው ይሄን ሰፈር እና ሀገር የቻልኩትም ምልህ ለዚህ ነው። እንዲህ እንጥሉ ድረስ ባይነግሩልኝ ኖሮ ይሄን ሰሞን የማየውን መከራ እኔ ነበር የማውቀው። በገባ በወጣ ቁጥር እንዴት እንደሚያሰቃየኝ እኔ ነበር አማቀው። ታዲያ ባለፈ ባገደመ ቁጥር ስም ተቀያይረን እኔ ሌባ እያለ አንቺ ሌባ ሁሉ ምን እንደምታመጡ እናያለን። እስኪ የሚፈራችሁን ፈልጉ። ሞሸለቁሉ ምን እንደምታደርጉን እናያለን። ሌብነትና ፍትህ አንዱ እኮ ነው። ፍርድ ቤት ሊመሰክር መጥቶ አቃቤ ሕጉ ይጠይቀዋል። የተከበሩ ምስክር በሐሰት ለመመስከር 200,000 የኢትዮጵያ ብር ተቀብለዋል ወይስ አልተቀበሉም? ውጭ ውጭውን እያየ ጭጭ። የተከበሩ ምስክር በሐሰት ለመመስከር 200,000 የኢትዮጵያ ብር ዘ ዳኛው ይሄኔ ሰብረው ገቡ። የተከበሩ ምስክር፣ አቤት ክቡር ዳኛ። ለምንድን ነው ጥያቄ ሲጠየቁ የማይሰሙት ወይ ደግሞ መልስ የማይሰጡት? ኧረ እየሰማሁ ነው ጌታዬ፣ እየሰማሁ። ታዲያ ለምንድን ነው መልስ የማይሰጡት? እርሶን የጠየቀ መስሎኝ። አች ሌባ ሁሉ እንተዋወቃለን እኮ፣ የሚፈራችሁን ፈልጉ። አዲስ አበቤ፣ አቤት አዲስ አበባና ፍርሃቷ፣ አቤት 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 አቤት። መነካካት አልፈልግም ይልሃል። አሁን ከዚህ ንግግር በላይ መነካካት አለ? አንተ መነካካት ባትፈልግስ እነሱ እስኪበቃቸው ድረስ አይደል እንደሚነካኩ? እንዲህ ሁሉ ሳይቀር እንደ ዲጄ እየፈቀፈቁ መነካካት አልፈልግም። ደመቅ ነው የምናረጋት እንጂ አዲስ አበባን ፍርሃትማ ዘውድዬን ይንሳኝ። አንዱ ነዋ አረጉትም አውቶቡስ ውስጥ wallet ኡን ጠው ዋላ ጠው የ83ቱ እንዳይደገም፣ የ83ቱ።
እንዳይደገም ብያለሁ። አዳሜ በርክ ያዛት። ምንድን ያው ሌባውም መቼም ሰው አይደለ፣ እሱም እንደ ሰው ፈሪ ልብ ይኖረው የለ፣ ቀስ አርጎ wallet ቷን እግሩ ስር መለስ። ሰውየው wallet ኡን ብድግ እያደረገ በዘውድዬ ሞት ምን ቢል ጥሩ ነው? 83 ላይም ልክ እንደዚህ ነው። Wallet ኤን ሰርቀውኝ በእግሬ ወደ ቤቴ ገባ። ጉዳዩን politicize ካደረግከው የአፈጻጸም አቅም ከፍ፣ በሁለት የካድሬ ቋንቋ ማንንም መንዳት ትችላለህ። አዲስ አበቤ የሚፈራችሁን ፈልጉ። ደወቅ ስናደርጋትስ ሁለት ጓደኛማቾች በርጫቸውን የሚፈጩት መንግስትን እያሙ ነው። ቁጭ ይላሉ። መጀመሪያ ይወጡበታል፣ ከዛ በኋላ ይወርዱበታል። የሆነ ቀን እንደ ልማዳቸው ቁጭ ብለው መንግስት ላይ ሲዝናኑ ሶስተኛ ሰው ይገባል። ይሄኛው አያውቀው፣ ይሄ ለሚያውቀው፣ በዚህ ላይ የመጣው ካድሬ ነው። ይሄኛው ከዚህ ጉልበቱን ይዞ የተመተመ የሚገባበት ጉልበቱን ይቀጣ ጭርስ አድርጎ መንግስቱ እንደ አጥሚት ብርጭቆ እንዲጠርጎ ላሰው። መንግስትን እኮ ተነስቶ ሲወጣ ይሄኛው ብልጭ ብሎ ምን ሆነሃል አንተ ምናምን ነገር ብር ያማልና እኮ ነው እኮ አይሎ ታዲያ ለምን አልነገርከኝም? መጀመሪያ ለምን አልነገርከኝም ይለኛል። 20 ጊዜ አሁንም እንደ ጉልበትን የቀጠቀጥኩት አልነገርከኝም አደል አደል? ጉልበቴን ነካኛል። ጉልበቴን መታ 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 አይነ ስሜን አታጠፋኝ። አዲስ አበቤ እምፈራቸውን ፈልጉ ምድረ ሌባ። Masterpiece አለች ግን የአዲስ አበባ ፍርሃት masterpiece። ዘውድዬ እኔን እንዴት እንደምወዳት። ሰውየው ነዋ ሰውየው ስራ ሊሄድ ጠዋት ወጥቶ ታክሲ ሊይዝ ነው። ታክሲ ተራ ሲደርስ already ሰልፉ መስሪያ ቤቱ ጋር ደርሷል። የአራዳ ልጅ መቼም የአራዳ ልጅ አይደል? ከፊት የተሰለፈው ሰውዬ ጋር ሄዶ እኮ ነው። አንዴ እኮ ነው። ድል ለሰፊው ሕዝብ አይደል? አዲስ አበቤስ ጥርሷን እየፋቀች ሞባይሏን እየጎረጎረች ምናምን ብትን ነፍሴ ቅብርር ብሎ ጋቢና። የሚፈራችሁን ፈልጉ። ምን እንደምታመጡ እናያችኋል። ሞሽላቃ። ውይ ውይ፣ ፋቁን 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 ፋቁን፣ ላጉን ላጉን ላጉን። ሌብነትና ፍትህ። ትላንት እኩለ ሌሊት ላይ እዚያ አካባቢ ትንሽ ችግር ፈጥሬ ነበር መሰለኝ።
ብዙ ትዝ አይለኝ። አሞ ነበር ምናምን አሉ። ሌሊቱን በሙሉ የሳር ፍራሼ ላይ ስገላበጥ ነው የነጋልኝ። በጠዋት መጣችና ይሄ አብዬ እናት ከላስቲክ ቤቴ ውስጥ አወጣችኝ። ደግ ፊት መቆም ከባድ ነው አይደል? ልክ እንዳየኋት ብቻ ሁሉንም ነገር ዝርግፍ አድርጌ ነገርኳት። ከፌስታሌ ውጪ የደረሰብኝን ሁሉ አወራኋት። አለቀሰች። ዘውድዬ ትሙት አለቀሰች። ከዛስ በኋላ ህያብ እንዳትሰማ ተማማልንና ገበያ ወስዳ እማስታውሰውን ገዛችልኝ። አይገርምም እንዲህ አይነት ንጽህና? አይገርምም እንዲህ አይነት ንጽህና? ለካ ልጇ ልካልኝ የነበረውን ስጦታ ከፍታ እንኳን አላየችውም ነበር። እኔ ማስታወስ ይጠበቅብኝ ነበር። በዘውድዬ ሞት እኔ እንደዚህ አይነት ነጭ ሰው አላቅም። እንዲህ አይነት ለቅድስና የቀረበን personality ደግሞ ለመመርመር ጉልበት የለኝም። እችላለሁ የሚል ካለ ሞክሩት። ልክ እንደ ባለፈው በልቼ ጠጥቼ ልክ እንደ ባለፈው ቤተ ክርስቲያኑ ጋር ያለው ኮንቴነር አለ አይደለም? እዛ ስር እንድታወርደ የነገርኳት ይሄ አብዬን እናት ለምን አለች። አስወልቄ ወስጄ የነበረውን ልብስ ለሴቶቹ ልጆች መመለስ ነበረብኝ። እሺ ውረድና ስጣቸው፣ እንደ ባለፈው ግን ትቼ አልሄድም። አድርስና ስትመለስ ሰፈርህ ድረስ ነው ምጥልህ አለች። ከመኪናዋ ወረድኩኝ። አይገርም? ከመኪናዋ ወረድኩ። ልክ ከሩቅ ሲያዩኝ ሴቶቹ ልጆች ፈገግ አይሉ፣ ፈገግ አሉ ሴቶቹ። አስታወሱኝ እኮ ከረጅም ጊዜ በኋላ በሁለቴ እይታ ሰው ሲያስታውሰኝ አስታወሱኝ። እኔ ግን አይኔ ድንጋይ ሆነ፣ ትንፋሼ እንጨት ሆነ። የልጄን የአብስራዬን ካልሲ ያዘለችው ሕፃን እግር ላይ አየሁት። ቁጭ አልኩ። መሬቱ ላይ አፈሩ ላይ ቁጭ በድንጋጤ። ለካ የተፈጸመብኝ ድራማ simple ነበር። የዛን ለታ ከህያብ እናት መኪና ስወርድ የቁጭራ ሰፈር ልጆች አይተው የነበረ ከሴቶቹ ጋር የነበረኝን ጉዳይ እስክጨርስ በትዕግስት ጠበቁኝ። በእንክብካቤ ዘረፉኝ። ለሴቶቹ ልጆች እኔ ፍራንክ አልሰጠዋቸው ለሴቶቹ። ስለዚህ በሰጠዋቸው ፍራንክ እዚህ 04 ጠጅ ቤቱ ጎን ያለው ድራፍት ቤት ድራፍት በላስቲክ ሊገዙ ሲመጡ ሌቦቹ ንብረቴን ሲካፈሉ ደረሱ። የልጁ እናት እንዲህ አለችኝ፣ እንዳይታወቅባቸው እንዳይባነንባቸው ብለው ጥለውት የሚሄዱት ነገር ካለ ብለን ብንሄድ ፌስታሉን ቱቦ ውስጥ ጥለውታል አለች። ፈትቼ ሳያቸው ድሪያውንና ካልሲውን ወደድኳቸው። ከቦርኮ እናት ላይ መሰለኝ የዘረፉት። አሮጌ ፓንት፣ አሮጌ ጡጦ፣ አሮጌ ምናምን ነበረው አለች። ካልሲውን ስለወደድኩት ለቤቢዬ ያደረግኩለት፣ ድሪያው ግን እስክረጋጋ ድረስ ብዬ ዱቅ አደረግኩት አለች። ምንም አማራጭ አልነበረኝ። ምንም አማራጭ አልነበረኝ። ባትደነግጥ ደስ ይለኝ ነበረ፣ ግን ሁሉንም ነገር በዝርዝር ነገርኳት። ከድንጋጤ ብዛት የምትገባበት ቦታ ቢጠፋትም እንደምንም አረጋግቼ እንደምንም አግባብቼ ፌስታሌን ተቀበልኳት። ከአጀንዳዬ መጉደል በስተቀር ሁሉም ነገር ውስጡ አለ። አጀንዳዬንም ሆድ ሆዴን እየበላኝም ቢሆን መተው እችል ነበር። ግን ጉዳዩዋ ትንሽ ስለከነከነችኝ ይሄንን አገኘ ነው ያሉኝ ቦታ ወሰዱኝና ስንፈልገው የለም። እንዴት ነው አንድ የቁጭራ ላቦሮ አንድ የቁጭራ ማጅራት መቺ ካሮጌ ፌስታል ውስጥ አጀንዳ ነጥሎ የሚያስቀረው እንዴት ነው? ትንሽ አትከነክንም? እየተጠና ይሆን?
ጉዳይ አለ። ፌስታሌን አገኘ። ልመናዬን ስለሰማኝ አመሰግናለሁ አለቃ። አንተ እኮ አሳፍረኸኝ አታውቅም። ስለሰማኝ እስኪ እኔን እንደሰማኸኝ ሰፊው ሕዝብ ደግሞ አንተን ይስማህ እስኪ። ትንሽ ጉዳት የለውም። ትንሽ ተደማመጥ። ግን አለቃ፣ አንድ ጥያቄ ብቻ ግን አለቃ፣ አንድ ጥያቄ ብቻ ግን ጠይቅልኝ። ለፌስታል ያካብዳል፣ ለፌስታል ከተማ ያጨሳል፣ ለፌስታል አገር ያምሳል ላሉት በሙሉ ግን አንድ ጥያቄ ብቻ ጠይቅልኝ። በየትኛው ገበያ ላይ አውጥታችሁ ተምናችሁት ነው ያዩ ፌስታል ዋጋውን ያወቃችሁት? በልና ጠይቅ። በየትኛው ሚዛን ላይ መዘናችሁት ነው የያዩ ፌስታል ኪሎ ይሄ ነው ያላችሁት? ማን ነው ያለካካን? ማን ነው ያሰፋፈረን? ማን ነው ስታንዳርዱን ያወጣው? አንተ ከፍ ለማለት እኔ ዝቅ ለማለት ማን ነው የሰራው? ልዩ ምልክት፣ ልዩ ምልክት፣ ልዩ ምልክት ይባልልኛል። ምድረ ልዩ ምልክታ ልዩ ምልክት ነው ያልከው ልዩ ምልክት አይደል? አራት የሽንት ጨርቆች ከነመዓዛቸው፣ አንዱ እግር አይጥ የበሳው የሕፃን ልጅ የዳንቴል ካልሲ፣ ጡጦ ክዳኑ የተሰነጠቀ፣ ድሪያ ከድሬዳዋ field ስመለስ የገዛሁት፣ ተረከዙ የሳሳ ነጠላ ጫማ፣ ሁለት የሴት ፓንቶችና ቀዩ አጀንዳዬ። የኔና የብዙ ሰዎች ድንቅ ሐሳቦች ሰፍሮበት የነበረው ቀዩ አጀንዳዬ፣ ይሄ ሁሉ ውድ ንብረት ፌስታሌ ውስጥ ነበር። ልዩ ምልክት ይባልልኛል። ልዩ ምልክት ልክ ልዩነት የሚያውቁ ይመስል። ከሚስቴ የተረፉኝን መድኃኒቶች ሸጬ ለልጄ መድኃኒት ለመግዛት ሞክሬያለሁ። የትምህርት ማስረጃዬን አስይዤ፣ የትምህርት ማስረጃዬን አስይዤ 30 ብር ብቻ ተበድሬያለሁ። አዎ፣ ባል ሆኜ ወንድ ሆኜ የአከራዮቼ ልጆች የ8 ወር ነፍሰ ጡር ሚስቴ ፊት በጥፊ መትተውኛል።
አቤት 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 አቤት! ከዚህ በላይ ልዩ ምልክት አለ? ልጨምር? ልዩ ምልክት አወራ ምልክት አይደል እንዴ? ሁሉንም ነው እንጂ መናገር አላላችሁ? ዘውድዬ ሚስቴ ናት። አይደለም፣ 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 እንዳላሳስታችሁ አይደለም። ዘውድዬ ሚስቴ ነበረች። ድሪያው እኮ የዘውድዬ ድሪያ፣ የዘውድዬ ድሪያ ነው። የአብስራዬ ልጄ ናት። አይደለም፣ አይደለም። የአብስራዬ ልጄ ነበረች። ካልሲው እኮ የአብስራ ካልሲ፣ የአብስራዬ ካልሲ። ዘውድዬ እኮ ወልዳ ወር አልሞላትም እኮ፣ ወልዳ ወር አልሞላትም እኮ። የልብ case ነው፣ ስትሮክ ነው። ሳይንሳዊ ስሙ ማንጥሴ ሎጎስ ማንጥሴ ዶግማ ነው። አንዱ ነገር ሳይገባኝ፣ አንዱም ነገር ሳይገባኝ ዘውድዬ አመለጠችኝ። አየህ፣ እንኳን መድኃኒት ለበሽታዋ ስም ሳይገኝላት ሞተችብኝ። ባልገባኝ ነገር ገብቶኝ የነበረውን ነገር ተነጠቅኩ። አየህ። እሺ፣ እነ ሙሉ ጅቤ ይሰማል? ባለገንዳዎች፣ ባለገንዳዎች ይሰማል? እናቱ ወለደችው ይምጣና ይጠይቀኝ። ባለ ሞራል ነኝ ባይ ሁሉ ይምጣና ይጠይቀኝ። አንድ ፍሬ ልጄን ይዤ የስንቱ ፊት እንደ ምድጃ እንደገረፈኝ እናቱ የወለደችው ይምጣና ይጠይቀኛ። እናቱ የወለደችው ስንቱ በር፣ ስንቱ በር እንደተዘጋብኝ እናቱ ወለደችው ይምጣና ይጠይቀኝ። አቤት ጉዴ! አቤት ጉዴ! አቤት ጉዴ! አቤት ጉዴ! አቤት ጉዴ! አቤት ጉዴ! ባለስልጣን ዘመድ የለህም ወይ? አቤት ጉዴ! ታይላንድ ወይም ደቡብ አፍሪካ ሰው አታውቅም ወይ? አቤት ጉዴ! አንዱም ነገር ሳይገባኝ ልጄ እናቷን ተከትላ ሄደች። ጥንቅቅ አልኳ፣ ጠንፈፍ አልኳ። እኔ እኮ አባት ነኝ አይደል? እኔ እኮ አባት ነኝ አይደል? እኔ እኮ የቤተሰቤ ጠባቂ ነኝ አይደል? እኔ እኮ ወንድ ነኝ አይደል? እኔ እኮ አባወራ ነኝ። እኔ እኮ አባወራ ነኝ። እኔ እኮ አባወራ ነኝ አይደል? አገሬ መሃል ሆኜ፣ ወገኔ መሃል ሆኜ ልጄ እጄ ላይ እንደ በረዶ ሟምታ ስታልቅ ቁጭ ብዬ የማይ አባት እኮ ነኝ እኔ። አባት ነኝ እኔ። አቤት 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 አቤት! አባት ነኝ አይደል እኔ? አቤት ጉዴ! ከዚህ በላይ ልዩ ምልክት አለ? ሕይወት ብዬ በአብስራዬ በዘውድዬ የቀነፍኩት ኑሮዬ ብትንትን ብሎ ጎዳና የወደቅኩት ከዛ በኋላ ነው። አይጠገቤው ምርጡ መምህር እያዩ የሚለው ስም ያክትሞ ፊደል እንኳን መቁጠሬን ከሚጠራጠሩ ሰዎች እግር ስር የወደቅኩት ከዛ በኋላ መምህር ነበርኩ። ዘውድዬ ትሙት ለተማሪዎቼ አንድ ቀን ቀይ እስክሪብቶ ይዤ የማላቅ መምህር፣ ተማሪዎቼ መሳሳት እንዳለባቸው የማምን፣ ለተማሪዎቼ የመሳሳትን እድል እምሰጥ መምህር ነበር። እች ሀገር ግን ልክ ሆነህ እንኳን አላስኖር እያለች እንኳን ተሳስተህላት ያልተከለ ሁሉ ካልነቀልኩ ይላል። ያልዘራ ሁሉ ሊያጭድህ ይመጣል። ካላፈነ፣ ካልረገጠ፣ ዝም ካላሰኘ እሱ ማውራት አይችልም። አረ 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 ጎበዝ፣ አረ ጎበዝ፣ በግ እንኳን ሲገዛ ጀርባው ተነካክቶ ጨበጥ ለቀቅ ተደርጎ ነው። ጀርባ አለን፣ ጀርባ አለን፣ ጀርባ አለን። የማንም ሰው ህይወት ከዜሮ አልጀመረም። የማንም ሰው ህይወት ከባዶ አልጀመረም። ጎዶሎም ሆነ ሙሉ ሁሉም የየራሱ ልክ አለው። አለመከባበር ክፉ ነው። መናናቅ እመነኝ ያስተራርደናል፣ ያጨራርሰናል። አካሄዳችን ልክ እንዳመጣጣችን ነው። እንዳመጣጣችን የእያንዳንዱ ሰው። ስለዚህ ስኔ እያዩ የራሴ ትላንት፣ የራሴ ዛሬ፣ የራሴ ነገ ያለኝ ነኝ። በምንም አይነት ታምር ቀኖቼን ለአንተ ቀኖች አላስውጥም። ይኸውልህ ቀኖቼን ለአንተ ቀኖች አልሰዋም። በፌስታልም ልያዘው፣ በፌስታልም ልያዘው፣ በድሪም ላይነርም ልጫነው፣ ቀኔ የኔ ነው። ቀዳዳ ካንት ላይም ላስፍረው፣ የወርቅ ሰሌዳ ላይም ልክተበው፣ እውነቴ የኔና የኔ ብቻ። አለቃ አለ እንዳለ በአፍ ነው የታጠርኩት አይደል? እንዳለ ታውቃለህ። እመለስበታለሁ፣ አዎ፣ እመለስበታለሁ። ታውቃለህ የኛውን ነገር አይደል? በአፍ አይደለም የታጠርኩት። ለዛውም አብዛኛው ክፍት አፍ፣ ክፍት አፍ። ከከበቡኝ አፎች ውስጥ ግን አንዳቸውም እኔን እንዲወክሉኝ አልፈቅድላቸውም። ለምን? የዚህን አገር አፎች እጠየፋቸዋለሁ፣ እንቃቸዋለሁ፣ ዋ እላለሁ። ለምን? ጆሮ ስለሚንቁ። ዋ እንደ ዋዛ ጠዋት ጆሮህን የነፈከው ምርቃት እየመሸ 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 ሲመጣ እርግማን ሆኖልህ ቁጭ። ማለዳ ሰሚ ያጣ ሙዚቃ አመሻሽ ላይ ሙሾ ነው የሚሆነው። ጆሮህን ብትከፍት ይሻልሃል። ዋ አንተዋወቅም እንዴ? አንተዋወቅም? አንተዋወቅም? እኔ እያዩ ለምባዬ ሐውልት አቁሙልኝ ብያለሁ። አልወጣኝም። ሚስቴና ልጄ ስለሞቱ ባንዲራ ዝቅ ይበልልኝ፣ ብሔራዊ ሐዘን ይታወጅልኝ ወጥቶኛል? አልወጣኝም። ለግሌ ሆስፒታል አቋቁሙልኝ አልኩ አላልኩ? ያወራሁት ስለ empathy ብቻ ነው። ያወራሁት ስለ sympathy ብቻ ነው። የታል የታል ያ ዓይንን ብቻ አይቶ ችግርን ይረዳ የነበረውን ጉርብትናህን የት ቀረቀርከው ብዬ ነው የጠየቅኩት። አየህ፣ ዓይንን አይቶ ችግርን ለመረዳት ሐኪም መሆን አያስፈልግም። ኢትዮጵያዊ መሆን ብቻውን በቂ ነበር፣ በቂ ነበር። ሳታሰላ ሳትቆጥር ምኑን ልታሰላው ነው? በምንም አይነት ታምር ስሌት ቁጥርን ቀድሞ አያውቅም። ቁጥር ይቀድማል። ይኸውልህ ቁጥር ይቀድማል። ስለዚህ እነ ለነ እነ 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 እየተባባል ከመካፈልና ከመባዛታችን በፊት ሰው መሆን ይቀድማል። ይኸውልህ ሰው መሆን ይቀድማል። ሰው መሆን ይቀድማል። ይሄንን ምንድን ነው ዝም ብሎ ማስደንገጥ? ማስደንገጥ። ጎበዝ፣ አንዳንድ የመደንገጥ መብታችንን እንጠቀምበት እንጂ አናባክነው። ሰጋ ንበል፣ ደንገጥ ንበል፣ ፈራ ንበል። ይህም ማረገው ነገር ነገ ምን ይወልድ ይሆን ብለን ጨነቅ ይበለን። የእውነት ይሄ የኛ ነው፣ የኛ ነው ወይ? ይሄ እየቆነጠጥን መዝናናት ከየት ነው ያመጣ ነው? እኛስ ነገ በተራችን ሁለት እግርህን ከፍተን ሁለቱንም እንደማናደብልህ ምን ይዘህ ነው? አይበቃል? ቁንጥጫ መቀባበል አይበቃል? ቁንጥጫ መወራረስ አይበቃልም? አለቃዬ፣ እኔ አንተን በአካል አይቼ አላቅም። ውይ፣ ውይ፣ በአካል አይቼ አላቅም ስል ጌታዬ እንዳትቀየመኝ። ማንም አንተን በአካል ያየ የለም። ማንም በእግር ይሁን በክንፍ በምን እንደምትሄድ ምስልህ የለኝም ጌታዬ። ለእኔ ግን አንተ ሰው ትመስለኛለህ አለቃ። በት ለእኔ እኮ አንተ ሰው ነህ ጌታዬ። ከምወዳቸው፣ ከማከብራቸው፣ ከማወድሳቸው፣ ከምተማመንባቸውና ከማሞግሳቸው ሰዎች ተቀምሞ የተሰራ ሰው ነህ። ስለዚህ ያንተ ሰው መምሰል እኔን እንዳልገረመኝ ሁሉ ሰውም ደግሞ አንተን መምሰል አለበት ብዬ እከራከራለሁ። አየህ አለቃ፣ አለቃ፣ ኑሮ ማለት ለእኔ አንተን ሰው ውስጥ መፈለግ ነው። Period. Period. ይኸው ጌታዬ፣ የህያብዬና ሰውነት ያንተን አይመስልም? የህያብ ሰውነት ያንተን አይመስልም? አይ አንተ ለማንም ወርዳ አትታይም። በሰው በሰው በኩል ነው ጉዳይህን የምታስፈጽመው የምለው ለዚህ ነው ጌታዬ። ዛሬ ይኸው ያንተን ጉዳይ ለማስፈጸም ራሷን ላዘጋጀች ሴት ጥቂት ስንኞችን ደርድሬ እንዲህ ብዬ አወደስኳት አለቃ። የጠፋው ቀዩ አጀንዳ በሟቹ ጓደኛዬ በሱ ባለው ካሳ ተሰየመ አልነበረም? ይሄ ደግሞ ስለ ፍቅርና ስለ እውነት ሲባል በህያብና በቤተሰቧ የፍቅር ታሪክ ይጀምራል። አለቃዬ፣ ያንተን ለመሰለው ሰውነቷ እንዲህ አልኳት። ይኸውልህ ሴት ጌታዬ፣ ይኸውልህ፣ ይኸውልህ አለቃ፣ ረሃብ እስከ ጫፍ ቢገፋኝ፣ ጥማት እስከ ዳር ቢገፋኝ፣ ገበታው ፊት ሆዴ ጠፋኝ፣ ምግብ ሞልቶ አፌ ጠፋኝ። ስታጎርሽኝ ያልኳት አለቃ፣ ስታጎርሽኝ አፍ እንዳለኝ አስታወስሽኝ። ስታለብሽኝ ቀደሽ ጥፈሽ ስታለብሽኝ ገላ እንዳለኝ